አለሁኝ፣ አንቺ እንደዚህ ማኔን አታደርግኝም በማለት አንገቷን ታንቅና እገልሻለሁ፣ እውነቴን ነው እገልሻለሁ፣ ካሁን በኋላ እኔን እሸውዳለሁ፣ እኔን ዋሻለሁ ብትይ እገልሻለሁ የእውነት ትላታለች። እኔ አንቺማ እንደዚህ ልታረጊኝ አትችይም፣ ካሁን በኋላ እኔን ዋሻለሁ፣ እኔን እደብቃለሁ ብትይ እገልሻለሁ በማለት አንገቷን ይዛ ትስትባታለች። በዚህ መካከል እርግብም ካሁን በኋላ እንደዚህ አላረግም በማለት ትላታለች። ከዛም የሆነ በጣም ትቆጣትና ትገፈድራትና ወደ ቤት ይለያያሉ። በዚህ መካከል እርግብ በጣም ተደናግጣ ስለነበረ በጣም ፈርታ ነበረ። ምክንያቱም የባዩሽን ጭካኔ ታውቃለች። ከዚህ ቀደም የሀናን ታሪክ ሰርቆ ያመጣውን ልጅ እየተከታተሉ ነው ብለው ሲነግሯት አስወግደው ትትል ሰምታ ነበረና አፏን በመያዝ ስትገረም ነበረ። ምን አይነት ጨካኝ ናት የሚለው ነገር ዛሬ እሷ ላይ ደርሶባታል። እናም እርግብ በጣም ስለፈራች ቀስ ብላ ወደ ቤቷ ተመለሰች። በዚህ መካከል ኖላዊ የሀንዬ አባት ወደ ቤታቸው ተመልሰው መጥተዋል። ከደሴ ወደ አዲስ አበባ መጥተዋል። ሀንዬም አባቷ ስለመጣላት በጣም ደስ ብሏታል። በጣም ደስ ስላላት ልትቀበለው ሂዳ መንገድ ላይ ቁማ ስትጠብቀው አባቷ ሰፈሩ ጠፍቶት ትንሽ ቆየት ብሎ አባዬ ምን ሆኖብኝ ይሆን፣ እንዴት አልመጣም እንዴ በማለት እሷ ስትጨነቅ በሩቅ ታያቸዋለች። አባቷም ሀናን ሲያዩ እየሮጡ እሷም እየሮጠች ይተቃቀፉና ፍቅራቸውን ይገላለጣሉ። አባዬ እንኳን ደህና መጣህልኝ፣ እውነትም በሽታውን ለካ እንዳረግህ እንጂ ገና ወጣት ነህ አባቴ በማለት አምኖ መቀበል ተቃታት። ምክንያቱም አባቷ ተበሽታው ድነው ጥሩ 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 ሁኔታ ላይ ስለሆኑ በጣም ደስ ብሏታል። ሀንዬም በቃ አባዬ ወደ ቤታችን እንሄድ፣ እዚህ መንገድ ላይ አንቁም፣ እቤት እናወራለን ትለውና ወደ ቤት ትሄዳለች። ወደ ቤት በሄደች ሰዓት የሀንዬ አባት አሲርና ያጓደኛው እሱ የት ሄደው ነው ይላታል። እኔ ምን አውቃለሁ አባዬ ወየት እንደሄዱ እንዴት ለምን አታቂም? እንዴት ነው መጥተው ያልተቀበሉኝ? ምን ሆነው ነው? በሰላም ነው ወይ ብሎ በጥያቄ ያፋጥጣታል። ሀናም መናገር ስለማትችል እኔ ምን አውቃለሁ በሰላም ይሆናል ስራ የሆነው ይሆናል ምናልባች እንደዛ ብላ የሆነ ስትል አይ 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 በሰላምማ አይደለም፣ በሰላም ቢሆኑማ መጥተው ይቀበሉ ነበር፣ ከዚህ ስርፋ ከዚህ ሰፈር አይጠፉ ነበር፣ የታሉና ነው በማለት ይላታል። ምሁነው ነው ሀንዬ ንገሪኝ በማለት ሀናን ሲያስጨንቋት፣ ሀናም አባዬ ደህና ናችሁ አልኩ፣ ምንም አልተፈጠረም፣ እኔ አላቅም አልኩ በማለት ትላለች። አይ አይ የሆነማ ነገር አለ የሚደብቅኝ መናገር አልፈለግሽም እንጂ ይላል የሀንዬ አባት። ሀናም አባዬ እንግዲህ ለእግር ኋላ ሞቅልህ በማለት ስትል እንዴ ሀና አሁን እኮ እኩለ ቀን ነው፣ ምን አይነት ነው የምታሞቂልኝ? ውይ አባዬ የመሸ እኮ መስሎ ነበር በማለት እሷን በመደናገጥ እንደገና እንትን ትላለች። በቃ እንግዳስ አባዬ ምን የመሰለ ሽሮ ሰርቻለሁና እንብላ ትላለች። እሺ ሀንዬ ይልና ሀንዬ አባት ምግቡን እየበሉ ተጨረሱ በኋላ ሽሮች ናፍቃኝ ነበረ በማለት ሀንዬን ለማሞገስ ይፈልጋሉ። ሀንዬም አረጋ አባዬ ይሄን ያህል በማለት እሷን ፈገግ በማለት ትመልስለታለች። እንዴ ሀንዬ፣ አዋ የኔ ልጅ እንኳን ደህና ቆየሽኝ፣ እንኳን ደህና መጣሁልሽ፣ አየሽኝ አሁንም አጎርምሼ በማለት ሀና በጣም ደስ አላት። ከዛም ቆየት ብሎ ሀና ስራ አትሄጂም እንዴ በማለት ሲላት ሀንዬም በቃ አባዬ እሄዳለሁኝ አሁን እኮ ስራ የመሻሻል ስራ ሆኖልኛል በማለት ማለት እንዴት ይላታል ማለት ነው። በፊት እኮ አንተ ስለታመምክ ሌትም ቀንም እየሰራሁ ነበር። አሁን ግን አንተ ስለዳንክልኝ በቃ ሲጠሩ ሲደውሉ ሲደውሉ ብቻ ነው የሚሄደው በማለት ትነግረዋለች። እሱም ያው አምኖ መቀበል ቢከብደውም እንደዛ ነው እንዴ ብሎ የሆነ ብዙም ያልተዋጠለን ነገር ስላለ እሺ በቃ ይልና በቃ እኔም እስኪ ወደ ውጭ ወጣ ብዬ ዞር ዞር ብዬ ልንጣ ይላትና ከቤት ይወጣል። አሲርንና ጓደኛውን ተምቹን ቢፈልጋቸው ቢፈልጋቸው ያጣቸዋል። በዚህ መካከል ወየት ሄደው ነው ሰርቀው ታስረው ይሆን ወይ ወለስ ምን ገጥሟቸው ነው በማለት ብቻቸውን የሀንዬ አባት ማንጎራጎር ጀመሩ፣ ማሰብም ጀመሩ።
ነገር ግን ሊያገኟቸው አልቻሉም። ተመልሶ ወደ ቤት ይገባና ሀናን የሉም እኮ እነዛ ልጆች ምን ገጥሟቸው ነው? አባ ደግሞ ምንም ምን ተዋቸው አልኩ፣ የትም አይሄዱም ምንም አልሆኑም አልኩ። የምታውቂውማ ነገር አለ መናገር ላለመናገር ፈልገሽ ነው እንጂ በማለት በቃ እራት እንብላና እንተኛ ስትለው እኔ አልበላም ይላትና እንዲህ አባዬ ማለት እንዴት በማለት ይላታል። ከሷም አልበላም አልኩሽ አልበላም ይልና ወደ አልጋው ጋር ይሄዳል። ባዩ ወይዘሮ ሜላት ደግሞ እንግዲህ ለእናቷ የእርግብ ነገር ትንሽ ስላሳሰባት እርግብ እንዴት ነው እማያየሽ አይደለ የትናንትናውን ትትላት ማለት የትናንትናው ምንድን ነው በማለት አስቴርም ሜላትን ከለፍ በማድረግ ትላታለች። እማዬ ደግሞ አቮካዶ ነዋ አቮካዶ አዲያ እንግዲህ ተቀይራ ይሆናል እንግዲህ ተለማምዳ ይሆናል እንግዲህ ምን ማድረግ ትችያለሽ በማለት ትላታለች። አይደለም እማዬ እንዴት ነው ከልጅነቷ ጀምራ እኮ በአቮካዶ ስትበላ አላርጅ ካለባት እንዴት በላች የሚለውን የግራ ገብቶኛል። አሁን ደግሞ እንግዲህ ግራ ገብተሽ ለራስሽ ልጆችን ግራ ልታጋቢ ነው፣ ይሄን ነገር ለራስሽ ጨርሺ በማለት ትቆጣታለች። እማዬ ደግሞ እኔ ላንቺ ስነግርሽ የሆነ እንትንት ያለሽ አሁን መስፍን ቢሆን ኑሮ በዚህ ነው በዚህ ነው እያልሽ መስጩ ነበር፣ ለእኔ ስትሆን ነው በማለት ትቆጣለች። ያልሆነ ጥያቄ እየጠየቅሽ ነዋ ታዲያ ምን ተደናግረሽ በፊት ልጅሽ አይደለሽ ስትባይ ልጄን አበለሽ ተቀበልሽ፣ ምርመራውን እንደመጣ የሆነ ታዲያ አሁን ምን ፈልገሽ ነው በማለት አስቴር ሜላትን ቆጣ ትላታለች። አንቺ ደግሞ ትልና ተነስታ ትሄዳለች። ተነስታ ስትሄድ እርግብ ደግሞ እማዬ ሙነሽ ነው ትላታለች። እርግብን ሜላት ቆጣ ብላ ተወትሮ የተለየ ነገር ባህሪ ታሳያታለች። እርግብም ሙና ይሆን ሰምታ ይሆን ምን ሰምታ ይሆን እንደዚህ ሆነችው በማለት ትትጨናነቅ ትቆያለች። በዚህ መካከል ሰላም ትመጣና እማዬ ትላታለች። ምን ፈለግሽ? ስራ ላይ ነኝ ትላታለች። ትንሽ ጊዜ ነው ማናግርሽ፣ ብዙ ጊዜ አልፈጅብሽም ትላታለች። ምንም ጊዜ የለኝም ትላታለች። እንዴት እናት ለልጁ ጊዜ ያጣል በማለት ትላታለች። እንዴት ምን ማለት ነው ደግሞ እናትነት ልታስተምሪ ነው እንዴ ስትላት፣ አይ ማስተማር ሳይሆን ጊዜ የለኝም ላልሽ ነው እንጂ እናት ለልጇ ከምንም በላይ ጊዜ አላት ትላታለች። ወይ ጉድ! አንቺ እንዲሁ ስራ ፈንች ነሽ፣ እኔ ባንቺ እርሜ አንቺን ወልጃለሁ ትላታለች። ምን ነው እንዳንቺ ያለ እናት ተምሆን ተምወልድ የቀረው ይሻላል ትላታለች። ምን ነው እየሰደብሽ ነው? እየሰደብኩሽ ሳይሆን እየነገርኩሽ ነው በማለት ትላታለች። ግን በዚህ ጋር እዚህ ላይ አንድ ነገር የምላችሁ ነገር ያው ድራማ ነው። ድራማ ያው ሊያስተምረን ነው። ነገር ግን እናት በምንም ነገር ቢሆን ለልጆቿ ጊዜ መስጠት፣ የልጆቿን ሀሳብ መስማት። ምክንያቱም እናትን እና አባትን ልጅ ካልሰሙት ልጅ ይበላሻል። ከቤተሰብ አዳማጭ ከጠፋ አዳማጭ ካጣው ይህን ጠይቆ ይህንን በድል ነው በዚህ ነው የሚደረገው በዚህ ነው ተብሎ ካልተነገረ አንድ ልጅ ያ ልጅ በንዴት ብዙ ነገር ሊበላሽ ይችላል። መጥፎ ነገር ሊያደርግ ይችላል። አስተዳደጉ ሊበደል ይችላል። ምክንያቱም ነገ ጧት ላይ ይሄ ልጅ መጥፎ ከቤተሰቦቹ መጥፎ እየተማረ ነው ያደገው። ነገ ጧት እሱም ልጅ ሲወልድ እነዛ ልጆች እንደዛ ያደርጋል። ምክንያቱም አንድ ልጅ ከቤተሰቡ የወረሰውን ነገር ነው ይዞ የሚያደርገው ማለት ነው። ቤተሰብ መልካም ነገር ሲያደርግ ታደገ መልካም እያደረገ ነው የሚያደርገው ማለት ነው። እና ማንኛችንም እናቶች ስትሆኑ እናት ስትሆኑ እናት ማንኛይቱም እናት ለልጇ ምንም አይነት ያልተመቻቸ ጊዜም ቢሆን አመቻችታ የልጁን ሀሳብ መቀበል፣ መጥፎ ነገር አስቦ ይሆናል እኮ መጥፎ ወይም ደግ ነገር አስቦ ይሆናል እና ምንድን ነው ልስማሽ ወይ ምንድን ነው ልስማህ ተብሎ ልጅን ማዳመጥ፣ ከዛ በኋላ የማይሆን ከሆነ አይሆንም የሚሆን ከሆነ ይሆናል ብሎ ነገሮችን አዳምጦ መልስ መስጠት ለልጅ ያስፈልጋል። ሜላት ግን እዚህ ጋር ያደረገችው ሰላምን ለደቂቃ ልታዳምጣት አልቻለችም። ሰላም ግን የፈለገችው ትምህርቷን ለመቀጠል ገንዘብ ስለምትፈልግ ነው። ያን ነገር ልታዋያት ነው። ነገር ግን ልታዳምጣትና ልትሰማት አልፈለገችም ሜላት። በዚህ መካከል ሰላምም ብዙ ቃላቶች ተነጋግራት ተነስታ እያለቀሰች ትሄዳለች። ሜላትም በጣም የሆነ ልጇን ያለመስማቷ ልጇን ምንድን ነው ብላ ያለመጠየቋ እራሷን እየወቀሰች ትገኛለች ማለት ነው። ምክንያቱም እሷ እንደ ልጅ እናቴ ላማክርሽ ብላ ስትጠይቃት እሷ ግን ጊዜ የለኝም ነው ያለቻት። ጊዜ የለኝም ማለት ልጅን እንግዲህ ልጅን ጊዜ የለኝም ስንላቸው ምን አይነት አስተሳሰብ ምን አይነት ውስጣቸው መጥፎ ነገር እንደሚፈጠር፣ እንዴት እንደሚጎዱ ማሰብና ማገናዘብ አለብን ማለት ነው። እና ለልጆቻችሁ ጊዜ መስጠት ያስፈልጋል ማለት ነው። የወለዳችሁ እንግዲህ ልጆቻችሁን ማዳመጥ መስማት አለባችሁ ማለት ነው። ካላዳመጣችኋቸው፣ ካልሰማችኋቸው፣ ፍላጎታቸውን ታልጠየቃችሁ፣ ፍላጎታቸውን ሲነግሯችሁ ምንድን ነው ብላችሁ ፍላጎታቸውን ሰምታችሁ ምላሽ ካልሰጣችኋቸው እነዛ ልጆች ሊበላሹ፣ መጥፎ ነገር ሊደርስባቸው፣ መጥፎ አደጋ ሊገጥማቸው ይችል ይሆናል ማለት ነው። ሀሳባቸው ምንድነሽ ምንድን ነው ብሎ ማዳመጥ ያስፈልጋል ማለት ነው። እናም ውድ ቤተሰቦቼ ማለት ነው የዛሬው እንግዲህ ይህን ይመስል ነበር ቪዲዮ። ለቻናል አዲስ ሆናችሁ like፣ share፣ subscribe በማድረግ ቤተሰብ ሁኑ። ቤተሰብ ሆናችሁ ደግሞ ከልብ እናመሰግናለን ማለት ነው። እንደዚህ በትረካ መልኩ አንዳንድ የሚያስተምሩ ነገሮችን ወደ እናንተ ይዘን እንመጣለን። ከእናንተ የሚጠበቀው ቻናሉን like፣ share፣ subscribe በማድረግ ቤተሰብ መሆን ማበረታታት፣ support ማድረግ ነው ማለት ነው። የምናስተካክለውም ነገር ካለ በ comment አስቀምጡልን ማለት ነው። ቤተሰቦቻችን የእናንተን ሀሳብ አስተያየት እንቀበላለን ማለት ነው። ቤተሰቦቼ ስለነበረን ቆይታ ከልብ አመሰግናለሁ። በቀጣይ ቪዲዮ በሌላ ቪዲዮ እስከምንገናኝ መልካም ጊዜ መልካም ቆይታ ይሁንላችሁ።